ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የኢትዮጵያ ጠላቶች የመጨረሻ ያሉትን ማጥቃት ለመፈጸም መዘጋጀታቸው ተሰምቷል። የኤርትራ ጦርም በትግራይና በኤርትራ ድንበር ላይ አንዳንድ እንቅስቃሴ እያደረገ መሆኑን Conflict Zone እወቁልኝ ብሏል። ህወሓት በስደተኛ ስም ወደ አማራ ክልል በገፍ ምልምሎችን በማስገባት ዳግም ወረራ ለመፈጸም አቅዷል የሚል አንድ ጥብቅ መረጃም ተገኝቷል። ደብረጽዮን ገብረ ሚካኤል ለዚህኛው ትግል ነው፣ ከዚህ በኋላ ያልታገለ ትግራዋይ አይባልም ሲሉ ያወጁትም ነው የተባለው። ህወሓት ከአዲስ አበባ እስከ ራያ አንድ ሰንሰለት መፍጠሩን ይኸው ጥብቅ መረጃ አመላክቷል። መከላከያ ሰራዊትን ለማዋከብ ህወሓት በአንድ አቅጣጫ ማጥቃት ከፍቶ ወልቃይት ላይ እጅግ መርዛማ የሆነ የተባለ ማጥቃትን ለማሳካትም እቅድ ማውጣቱን ልብ ያለው ልብ ይበል እያለን ነው። በሌላ በኩል የብልጽግናው ሰው አቶ ታዬ ደንደአ ዛሬም አዲስ ነገር ይዘው ብቅ ብለዋል። ያሉት ከሚጠፋ የወለዱት ይጥፋ ያሉት አቶ ታዬ ደንደአ በርካታ ነገሮች እየተናዱ ነው ሲሉ ሲሾም ያልበላ ሲሻር ይቆጨዋል የሚል ከባዱ ልቃት መኖሩን ጠቆም አድርገው አትነሳም ወይ ያስባለ ሌላ ቦምብን ይዘው አቶ ታዬ ደንደአ ቀለበቷንም እየጎተቱ 4 ኪሎ ደጅ የቆሙበትን አነጋጋሪ መረጃም ሸክፈነዋል። ወዲያ በአያላኑ መንደር ቭላዲሚር ፑቲን አንድ ነገር አፈንድተዋል። ሩሲያ አጋሮች ለሆኑ ሀገራት የምትፈልጉትን መሳሪያ ላስታጥቃችሁ ዝግጁ ነኝ ማለቷን ተከትሎ ላቲን አሜሪካን ጨምሮ በአፍሪካም ቪቫ ፑቲን የሚለው ተበራክቷል። ምዕራቢያኑ ክፉኛ ተጨንቀዋል። የሚያሳዝነውና የሚያስቀው ደግሞ ከምዕራቢያኑ ጋር የኢትዮጵያ ታሪካዊ ጠላት ግብጽ መጨነቋ ነው። ከቀናት በፊት 4 ኪሎን የረገጡት የፑቲን ቀኝ እጅ ደርባባው ሰው በአባይ ግድብ ላይ ጸረ ሚሳኤልን ጨምሮ ሌላም እጅግ ዘመናዊ መሳሪያን ማስታጠቋ የሚነገርላት ሩሲያ በይፋ ማንኛውንም አይነት መሳሪያ ልሰጣችሁ ዝግጁ ነኝ ማለቷ ዋሽንግተንን እንቅልፍ ነስቷታል። ምን ያለበት ምን አይችልም እንዲሉትም ታሪካዊ ጠላትነቷ የምታወቀው ግብጽም ይህ የሩሲያ ዜና አስበርግጓታል። ግብጽ ቭላዲሚር ፑቲን በስልክ ያናገሩት የማሊ ወታደራዊ መንግስት መሪ ወዲያው የፈረንሳይ የጀርመንን ጨምሮ ሌሎች የምዕራቢያን ሰላም አስከባሪ ጦርን ሀገር ለቃችሁ ውጡ ማለታቸውን ተከትሎ ግብጽም ከምዕራቢያን ጋር ማበሯን የተሰማው። ግብጽም ወዲያው ከቦታው እብስ ማለቷን አሳውቃ የበረዶ ድብ ጥርሱን እንዳያንቀራጨጭባትም ታሪካዊ ጠላቷ ካይሮ ስጋት ላይ ገብታለች። የቁም ስቅልም ነው እየተባለ ነው። ጉድና ጅራት ከወደ ኋላ ነው ያስባሉትን ከሀገር ቤቱ አህዱ ብለን ፑቲን ምን ልታዘዝ ሲሉ ገዳይ መሳሪያቸውን የመዘዙበትን የቆይታችን ማሳረጊያ እናደርገዋለን። አብራችሁን ሆኖ ሰናይ ቆይታ። ህወሓት ለታላቅ ውጊያና ወረራ እየተዘጋጀ መሆኑ ተሰምቷል። ባለፈው ዓመት ህወሓት አማራና አፋር ክልልን ሲወርር መጀመሪያ ያደረገው በርካታ ሰዎችን በስደት መልክ ወደ አካባቢዎች በማስገባት ነው ያለው ይኸው ጥብቅ መረጃ። ዘንድሮም በርካታ ወጣቶችን ወደ አማራ ክልል በተለይ ደግሞ ቆቦ እየገቡ መሆኑን ጠቆም አድርጎ ተመሳሳይ ሴራ ሳይታቀድ እንዳልቀረ ነው ያስቀመጠው። በመረጃው መሰረት አሁን ላይ ህወሓት ወልቃይት ላይ የመጨረሻ ያለውን ወረራ ማድረግ ፈልጓል ነው የተባለው። ይህንን ለማድረግም በራያ በኩል መጀመሪያ ቦታ የማስከፈትና በወልቃይት በኩል ያለውን ኃይል በማሳሳት ወልቃይትን መውረር ይፈልጋል ነው ነገሩ። ለዚህ ስኬትም ሁለት አማራጮችን በህወሓት ቤት ተነስቷል። አንደኛው አማራጭ በራያ በኩል ወረራ መፈጸም ነው። በዚህ ወረራ ላይ መንግስት ወልቃይት ያለውን ኃይሉን ከፍሎ ወደ ራያ ግንባር ሲያመጣ የሳሳውን የወልቃይት ግንባሩን ሱዳን ላይ ከሚያጣጥረው የሳምሪ ገዳይ ቡድን ጋር በመሆን በጋራ በመውጋትም ወልቃይትን መውረር አንደኛው አማራጭ ተደርጓል በመቀሌ ቤትም። ሁለተኛው ደግሞ አዲስ አበባ ውስጥ አመጽ ማስነሳት ነው የተባለው። እጅግ በርካታ የህወሓት ሰዎች አዲስ አበባ መታወቂያ በ5 እና 6 ሺህ ብር የተሰራላቸው ወደ አዲስ አበባ ገብተዋል ነው የተባለው። እነዚህ ሰዎች የአዲስ አበባና የኦሮሚያ ወሰንን ማካለል ምክንያት በማድረግም ረብሻ እንዲያስነሱ አንድ ተልዕኮ እንደተሰጣቸው ነው ይኸው ጥብቅ መረጃ ያስቀመጠው። የሚገርመው በዚህ ሴራ ላይ በማወቅም ይሁን ባለማወቅ ታዲያ የኦሮሚያ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር ለህወሓት ጥሩ ከተማን የመረበሻ አጀንዳ መስጠታቸውን ያለው የጥብቅ መረጃ ምንድነው ሲባልም አዲስ አበባን በኦሮሚያ ማካለል የሚለው ነው አንደኛው ተደርጎ የተቀመጠውም። ህወሓት የፈለገውን ነገር በመንግስት በኩል ተነካለት የሚሉም አልጠፉምም። አዲስ አበባና ራያ ላይ መንግስትን እረፍት በመንሳትም ወልቃይትን ለመውረር ህወሓት እንደተዘጋጀን የተገለጸው። የህወሓቱ መሪ ደብረጽዮን ገብረ ሚካኤልም በዚህኛው ትግል ላይ ያልተሳተፈ እያንዳንዱ ትግራዋይ ምንም አይነት መብት የለውም ሲል እስከ መረሸን የደረሰ ቅጣትን በትግራይ ህዝብ ላይ ለማውረድ ህወሓት ወደኋላ እንደማይልም አስረግጦ የተናገረው ለዚሁ ነው። ለወረራው መሳካት እንደሆነ ደብረጽዮን ገብረ ሚካኤል ከሰሞኑ በህዝባዊ ንግግር ላይ አንድ ፍንጭን መስጠታቸውን የተገለጸው። አሁን ደግሞ የጥብቅ መረጃ በራያና በአዲስ አበባ በተለይ ደግሞ በአማራው በኩል ከፍተኛ ጥንቃቄ እንደሚያስፈልግ ነው የጠቆመው። አሁን ምን ያክል እንዳሰቡበት እርግጠኛ መሆን ባይቻልም ግን በሶማሌ በኩልም አሁንም ሰልጥነው የተቀመጡ የህወሓት ታጣቂዎች እንዳሉ ነው የተቀመጠው። እነዚህ ታጣቂዎችም ኦነግ ከመለመላቸው ሰዎች ጋር እንዲሁም ከአልሸባብ ጋር ስራ እየሰሩ እንደነበር ነው የተገለጸው። ባለፈው የተወሰኑ ተመተውባቸው አሁን ላይ መደንገጣቸው ምን የተገለጸው። ህወሓት ወልቃይት ጠገዴን በእጁ ማስገባት ማለት ኢትዮጵያን ወደማያባራ ጦርነት እንደሚከታትም አምኖ እንደገባበት ነው የተገለጸው። ወልቃይት ላይ አንዴ የህወሓት እግር ከረገጠ ነገሩ ይቀያየራል ነው የተባለው። በዚሁ ጉዳይ ዙሪያ ታዲያ ከሰሞኑ አቶ አንዳርጋቸው ጽጌ በኢሳት የሰጡት ማብራሪያ እውነታውን የበለጠ ግንዛቤ የፈጠረ እንዲሆን አድርጎታል። በህወሓት ቤት ወልቃይት ላይ ወይ ሞት ወይ ሽረት የሚል ውሳኔ የተወሰነበትም። በዚህ ጉዳይ ሊዘነጋ የማይገባው ነገር ግን የወዲ አፎም አሊያም የኢሳያስ አፈወርቂ የኤርትራ አቋም ነው። ኤርትራ በጭራሽ ህወሓት በዚህ በኩል ኮሪደር መውጫ እንዲያገኝ አትፈልግም። በወልቃይት በኩል ህወሓት ኮሪደር አገኘ ማለትም ኤርትራም ለተራዘመ ጦርነት ትዳረጋለች ነው ነገሩ። ከዚሁ ጋር በተገናኘም የኤርትራ ጦር በትግራይ አቅራቢያ በሰራው ኮንክሪት ምሽግ በሚባለው ድንበር ላይ አንዳንድ ዝግጅቶችን እያደረገ መሆኑን ደግሞ ኮንፍሊክት ዞን ዛሬ አስነብቧል። በአሁኑ ወቅት በአገራችን ኢትዮጵያ አንድ እውነታ አይኑን አፍጥጦ መጥቷል ነው የተባለው። የማይቀር ጦርነት አለ፣ ህወሓትም ወልቃይት ጠገዴን አሊያም ሞት ብሏል። ይኸው በአንድ በኩል የኢትዮጵያ መንግስትና ህዝብ፣ በሌላ በኩል ደግሞ ወያኔ ወልቃይት ጠገዴ ለኢትዮጵያ መፍረስና መጽናት ዋነኛ ምክንያት እንደምትሆን ስምምነት ላይ ደርሰውበታል። በመቀሌ የህወሓት ወገኖች ልዩነት ኢትዮጵያ የምትፈርሰው ወልቃይት በማን እጅ ከገባችን የሚል ጥያቄ መሆኑን እኛም ከሰሞኑ ነግረናችሁ ነበር። የኢትዮጵያ መንግስትና ህዝብም ወልቃይት በወያኔ እጅ ከገባች ነው ብለው አምነዋል። አራት ኪሎ ላይም ወልቃይትን በአንገቴ ካራ እንደተባለ ነው የሚገለጸውም። ወያኔ ደግሞ ወልቃይት በኢትዮጵያ መንግስት ወይም በኢትዮጵያዊነት ስሜት ተጠቂ በሆነው በአማራ ክልል ከተጠቃለለ ነው ብሎ ያምናል። ህወሓትም ይህ የወልቃይት ኮሪደርም በምንም ሁኔታ ከእጅ መውጣት የለበትም ብሎ ነው የተማማለበትም። እንዲያው ልዩነቱ ይህን ያክል ብቻ አይደለም። ህወሓት ወልቃይትን ያዘ ማለት የማያባራ ጦርነት በኢትዮጵያ ምድር እንደሚነሳ ህወሓት ጠንቅቆ አውቋታል። ለማጠቃለል ያክልም የወልቃይት ጉዳይ በማያወላዳ መልኩ ለኢትዮጵያ መጽናትም ሆነ መፍረስ ወሳኝ ስለመሆኑ በሁሉም ወገኖች በኩል የጋራ አቋም ተይዞበታል። አሁን ቁልፍ ጥያቄ ሆኖ ፊት ለፊታችን ድቅን ያለው ኢትዮጵያ እንድትፈርስ ወልቃይት በማን እጁና ትቀጥል የሚለው ነው። ወልቃይታዊውና አንገብጋቢ ጥያቄ ኢትዮጵያን ያላቸው እስኪንያችሁ የሚል ሆኗል። አሁን ወልቃይትን ያለ ወደ ቦታው ና ነው የተባለው። የሆነ ሆኖ አሁን ላይ አዲስ አበባና አማራ ክልል ላይ ከፍተኛ ጥንቃቄ ያስፈልጋል። የአዲስ አበባና የኦሮሚያ ማካለልን ጉዳይ ህዝብን በማወያየትም መወሰን የተሻለ ነው የተባለው። ነገሩ ህዝባዊ አመፅ ከያዘም ህወሓት ሰርጎ ለመግባት አንዳች ነገር እንደሚያገኝ ነው የተገለጸው። ለዚህም ነው የኦሮሚያ ክልላዊ መንግስትና የአዲስ አበባ ከተማ አስተዳደር ከምንጊዜውም በላይ ነቅተው ካልሰሩ ነገሩ ተገላቢጦሽ እንደሚሆን የሚነገረውም። ከመንግስት አገልግሎት ጋር በተያያዘ ጣጣው ብዙ ስለሆነ አማራ ክልልም ጥብቅ ቁጥጥር ማድረግ እንደሚያስፈልገው ነው የተገለጸው። በተለይ አማራ ክልል ላይ ንቁ መሆን አለበት። ህወሓት ህገወጥ የሆነ የመሳሪያ ዝውውርም እንደጀመረ ነው የተገለጸው። ወደ ክልሉ የሚገቡ የትግራይ ተወላጆችን ወገኔ ብሎ የመጣውና ጠላቴ ብሎ የመጣውን በመለየትም መመርመር፣ ንጹህ የሆኑትን ወንድሞችን ደግሞ ማቆያ በማዘጋጀት እዚያ በሰላም እንዲቆዩ ማድረግ የተሻለ ነው የሚሉም አሉ። ህወሓት ያቀደውን ውጊያ እንዲከነገር ናቸው። አሁን ደግሞ አቶ ታዬ ደንደአ መሰረታዊ እሴቶቻችን እንዲመለሱ ሲሉ ያወጡትን ሌላ የአራት ኪሎ ትኩሳት መረጃ ጀባን በላችሁ።
በርካታ እሴቶች መናዳቸውን የገለጹት የሰላም ሚኒስቴር ዴኤታው አቶ ታዬ ደንደአ የሀገር ግንባታ በህዝባዊ ፖሊሲ ይቃኛል ባሉበት ዋነኛው ውስጠ ሚስጥር መረጃቸው ላይ በኢትዮጵያ የ1933ቱን የአርበኞች ድል ተከትሎ የመጣው ጀግኖችን የመግፋትና ባንዳዎችን የመሾም ተግባር ከፍተኛ ስብራት አስከትሏል ይላሉ። ሲሾም ያልበላ ሲሻር ይቆጨዋል የሚለው አደገኛ ስብራት የተፈጠረው ያኔ ይመስለኛል የሚሉት አቶ ታዬ ደንደአ ሞራሉ የተሰበረ ማህበረሰብ መልካም እሴቶችን ንቆ መጥፎ ባህሪያትን ያደንቃል ይላሉ። ይህ ደግሞ ውሎ አድሮ አጠቃላይ ውድቀትን ያስከትላል። ስብራቱን ለመጠገን ህዝባዊ ፖሊሲን በአግባቡ መከለስና በቅንነት መተግበር ይጠይቃል ይላሉ። አሁን ላይ ያለው መንግስትስ ይህንን ይከተላል ለሚለው ግን አቶ ታዬ ደንደአ ምላሽ መስጠት አልፈለጉም። አንዳንዴ መርህና ስልት መቀላቀል ይታያል ያሉት አቶ ታዬ ደንደአ በዘመናት መካከል የኢትዮጵያ ህዝብ አዎንታዊ እሴቶች ይታወቃል። መልካምና ገንቢ እሴት በሁሉም ጫፍ እጅግ ይከበራል። ሁሌም እገሌ ሙት እያለ በጀግና ስም ይምላል ይላሉ። የተናገሩት ከሚጠፋ የወለዱት ይጥፋ በማለትም ከልጁ ይልቅም ለቃሉ ይታመናል የሚሉት አቶ ታዬ ደንደአ እውነት ተናግሮ የመሸበት ማደር እያለ ለእውነት ይወግናል። ሞት አይቀርም ስም አይቀበርም በማለትም ከህይወቱ ይልቅ ለስሙ ይጠነቀቃል ይላሉ። ይህ አዎንታዊ እሴቶ ውስጣዊ አንድነቱን ከብረት በበለጠ አጠናክሮ ፈጽሞ የማይናወጥ አቅም ሰጥቶታል ይላሉ። የአድዋ ታሪክ ይህንን ሀቅ ይመሰክራል የሚሉት አቶ ታዬ ጠንካራ እሴቶችን ብቻ የተላበሰው ጥቁር ጀግናው ዘመናዊ መሳሪያዎችን እስከ አፍንጫው የታጠቀውን እብሪተኛ ፋሺስትን በማንበርከክም መላው ዓለምን ጉድ አሰኝቷል። መላው ጥቁር በዚህ ታሪክ ይኮራል ይላሉ። አሁን ላይ ያለንበት ሁኔታ ግን እጅግ ያሳስባል የሚሉት አቶ ታዬ የማህበረሰባችን መሰረት የነበሩ ጠንካራ እሴቶች ተንደው ነገሮች የተገላቢጦሽ መድሏል ይላሉ። በባህላችን ያስከብሩ የነበሩ ገንቢ እሴቶችን ማስነቀፍ ይዟል። እውነት፣ ታማኝ፣ ጨዋ፣ ታታሪ ወይም ደግሞ ቸር ሰው ምንም ያልገባው ፋራ ይባላል ይላሉ። በአንጻሩ ግን በታሪክ አዋራጅ የነበሩ ዝንባሌዎችን የክብር መስፈርት ሆኗል። ሌባ፣ ሰነፍ፣ አጭበርባሪ፣ ከሃዲ ወይንም ደግሞ ባለጌ፣ ነገር የገባው አራዳ ተብሎ ይንቆለጳጰሳል ይላሉ አቶ ታዬ። ይህ ቀላል ሊመስል ይችላል። ነገር ግን እንደ ሀገርና እንደ ሕዝብ ህልውናችንን የሚፈታተን ትልቅ አደጋ አዝሏል ይላሉ። ራሳችንን ለማዳን በእውነት ለእውነት መንቃት ግድ ይለናል። ህዝባዊ ፖሊሲያችን ተፈትሾ ከባህላዊ መሪዎቻችን አኳያ አሉታዊ ዝንባሌዎችን በሚያዳክምና አዎንታዊ እሴቶችን በሚያበረታታ መልኩ ተቀርጾ በቅንነት መተግበር ይኖርበታል ይላሉ። ሀገር በአርማታ ሳይሆን በአዎንታዊ እሴቶች ይገነባል የሚሉት አቶ ታዬ ደንደአ ሁለንተናዊ ብልጽግና በአዎንታዊ እሴት ላይ ይመሰረታል። አሉታዊ አዝማሚያዎችም ነባራዊ አውዱን ከወረሱ ግን ያለፈው ሊጠፋ ይችላል። ንቃታችንን ማንቃት ግድ ይለናል። የመደመር እንቅፋት ይነቀላል ሲሉ በከበረ ሰላምታ ቦምብ የሆነችው መልእክታቸውንም አቶ ታዬ ደንደአ አሳርገዋታል። የሀገር ቤቱን ይህን ያክል ካልናችሁ በሀያላኑ መንደር አውሮፓን የምትንጠው ሩሲያ መሳሪያ ላማረው እና በሉ ያለችበትን የቆይታችን ማሳረጊያ እናድርገው። ሩሲያ ወዳጆቿን ዘመናዊ ጦር መሳሪያ ለማስታጠቅ ዝግጁ መሆኗን እወቁልኝ ብላለች። የሩሲያው መሪ ቭላዲሚር ቭላዲሚሮቪች ፑቲን የላቲን አሜሪካ፣ የአፍሪካና ኤሲያ አጋሮቻችን ልናስታጥቃችሁ እንፈልጋለን፣ ታጠቁ ማለታቸውን ተከትሎ በአሜሪካ ቤት በተለይ ደግሞ በነጭ ቤተ መንግስት እንቅልፍ ነስቷቸዋል ነው የተባለው። ፕሬዝደንት ቭላዲሚር ፑቲን ሀገራቸው ሩሲያ ለወዳጆቿ ዘመናዊ ጦር መሳሪያዎችን ለማስታጠቅ ዝግጁ መሆኗን የተናገሩትም በላቲን አሜሪካ፣ ኤሽያና አፍሪካ ከሚገኙ ሀገራት ጋር ላላቸው ግንኙነት ዋጋ እንደሚሰጡ የተናገሩት ፕሬዝደንቱ ሀገራቱን ዘመናዊ የጦር መሳሪያ ለማስታጠቅ ዝግጁ ነን ሲሉ በቀጥታ የቴሌቪዥን ስርጭት በተላለፈ ንግግራቸው ላይ ገልጸዋል። እንደ ሮይተርስ ዘገባ ከሆነ በፎረሙ የመክፈቻ ስነ ስርዓት ላይ ተገኝተው ባደረጉት ንግግርም ፑቲን ይህንን ብለዋል። በንግግራቸው ከቀላል እስከ ከባድ ብረት ለበስና ሰው አልባ እጅግ ዘመናዊ የጦር መሳሪያዎችን ለወዳጆቻችን ለመስጠት ዝግጁ ነን ሲሉ ነው የተናገሩትም። የሩሲያ መሳሪያዎች በአስተማማኝነታቸው፣ በጥራታቸውና በሚሰጡት ጥቅም እንዲሁም ባላቸው ከፍተኛ ብቃት በወታደራዊ ጠበብት ዘንድ ተመራጭ ስለመሆናቸው ፑቲን ተናግረዋል። ሁሉም በሚባል ደረጃ ከአንድ ጊዜ በላይ በአውደ ውጊያም ጥቅም ላይ ውለዋል ሲል ነው ፕሬዝደንቱ የተናገሩትም። ታዲያ እርሳቸው ይህን ሲናገሩ በማሊ በኩል ግን አንድ አስደንጋጭ ነገር ምዕራቢያኑ ገጥሟቸዋል። ከፕሬዝደንት ቭላዲሚር ፑቲን ጋር የተወያዩት የማሊ ወታደራዊ መሪ እንዳሉት ከሆነ ምዕራቢያን የሆኑ በተለይ ደግሞ የፈረንሳይና የጀርመን የሰላም አስከባሪ ጦር ማሊን ለቀው እንዲወጡ እያደረጉ ነው። ዛሬ በወጣ መረጃ መሰረትም የመጨረሻውን የፈረንሳይን ጦር የጫነው የጦር አውሮፕላን ከማሊ መነሳቱን የተገለጸው። አሁን ምዕራቢያኑ በአፍሪካ በኩል ያላቸው ነገር እየተነቀለ ነው። በእነሱ ምትክ ደግሞ ሩሲያ እግሯን እየተከለች ነው። ይህ በሚሆንበት ሰዓት ላይ ታዲያ ግብፅም አብራ ከምዕራቢያኑ ጋር መወገኗን ያሳየችው። ግብፅም በማሊ የሰፈረውን በሰላም አስከባሪ ስር የነበረው ጦሯ ለቆ እንዲወጣን ያደረገችው። ፑቲን ትላንት በተናገሩት መሰረትም ሀገራቸው በዩክሬን በማካሄድ ላይ ካለችው ዘመቻ ጋር በተያያዘ በተገለለችበት በዚህ ወቅት ላይ ከጎኗ የቆሙ ብዙ ወዳጆቿንም አመስግነዋል። እንደ ኤኤፍፒ ዘገባ ከሆነ በተደረጉ ማዕቀቦችና እገዳዎች ስር ያለችው ሩሲያ በጦር መሳሪያ ሽያጭም ከአሜሪካ በመቀጠል ከዓለማችን ሁለተኛ አገር መሆኗን የተገለጸው። ሆኖም እንደ ስቶክሆልም ዓለም አቀፍ የሰላም ምርምር ተቋም ከሆነ የምትሸጣቸው የጦር መሳሪያዎች መጠንም ከቅርብ ዓመታት ወዲህ እየቀነሰ መጥቷል። ጦር መሳሪያ አምራቹ የሀገሪቱ መንግስታት ተቋም ሮስቴክ ግን በዚህ አይስማማም። የተቋሙ ዋና አስተዳዳሪ ሰርጊ ኬሜስኮቭ በፎረሙ እንደተናገሩት ከሆነ በዩክሬን በመካሄድ ላይ ያለው ዘመቻ የሩሲያ የጦር መሳሪያ ንግድን አላቀዛቀዘውም ብለዋል። በዚህ ዓመት ብቻ የ1 ትሪሊየን ሩብል ዋጋ ያላቸው የግዢ ስምምነቶች ተፈራርመናልን ብለዋል። ይህ በእንዲህ ሳለ የሩሲያ ጦር ይግባልን በሚል በአደባባይ ህዝቡ ወጥቶ የጠየቀበት ማሊ ወታደራዊ መሪ ከፑቲን ጋር የስልክ ውይይት ካደረጉ በኋላ የምዕራቢያን ጦር ከሀገራቸው ጠራርገው ማስወጣታቸውን ቀጥለዋል። ከምዕራቢያን ጋር የተለጠፈችው ግብፅም የፈረንሳይ፣ የጀርመንና ሌሎች ሀገራትን ተከትላ በሰላም አስከባሪነት የሰፈረውን ጦሯን ለቆ እንዲወጣን ያዘዘችው ካይሮ አሁን ላይ የዓለም አሰላለፍን እኩል ለሁለት እየተከፈለ ነው። ዳግም ያቆጠቆጠው ቀዝቃዛው ጦርነትም እንደ ኢትዮጵያ ላሉ ሀገራት በሚገባ ከተጠቀሙበት ይላሉ። እንደ ኢትዮጵያ ያሉ ሀገራት በሚገባ ከተጠቀሙበት ዳግም የማይገኝ የማንሰራሪያ ጊዜ መሆኑንም በርካቶች እየተስማሙበት ነው። መጨረሻው ምን ይሆን የሚለውን ለማየት ያብቃን እያልኩኝ የአሁኑን እዚህ ላይ ያሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።